ናቸው። አማኞች በሰሙት ነገር የሚወሰዱ አይደሉም። አማኞች ዘመን ባመጣ ነገር የሚቀየጡ ሰዎች አይደሉም። አማኞች አያችሁ፣ ብዙ ነገሮችን ፈትነው የሚያልፉ፣ ብዙ ነገሮችን አስተውለው የሚያዩ ናቸው። መጀመሪያው የሚጋደልላቸው ልባቸው እንዲጸና ነው። ሁለተኛውም ወደ መረዳት ባለጠግነት እንድንገባ በጸሎታችን መጋደል አለብን። በማንበብ መጋደል አለብን። በመማር መጋደል አለብን። ሶስተኛው ጳውሎስ የሚጋደልላቸው ክርስቶስን እንዲያውቁ። እግዚአብሔር ይመስገን። አሁን ይውላችሁ ክርስቶስን ማወቅ አውቀን ነው ጌታን የተቀበልነው። እግዚአብሔር ይመስገን። ግን ከዚህ የዘለለ ነው። ማንም በሚያባብል ቃል እንዳያሳስታችሁ። የሐሰተኛ አስተማሪዎች ልዩ ምልክት፣ እንደው ለወደፊትም ልዩ ምልክት የሚሆንላችሁ መንፈስንና ኃይልን በመግለጽ ሳይሆን በሚያባብል ቃል ነው የሚመጡት። ይሄ የሐሰተኛ አስተማሪዎች ልዩ መታወቂያቸው ነው። ጆሮ ያለው ይስማ። ነገ ከነጎዲያ ዛሬ ከዚህ በኋላ ሊመጣ የሚችሉ ነገሮች ምን እንደሆነ ባላቅም የሐሰተኛ አስተማሪዎች ልብስ፣ የሐሰተኞች ልዩ መታወቂያቸው የሚያባብል ቃል አላቸው። ሳይጨመርበት ኢየሱስ ለብቻው፣ ሳይቀየጥበት ኢየሱስ ለብቻው፣ እሱ ብቻ በእውነትና በመንፈስ ለዘላለም በእኛ ዘመን፣ በእኛ ሕይወት፣ በእኛ ዘር ይመለካል።
የሐዋርያው የጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ቶሎ ቶሎ እናነብና ጸልየን ወደሚቀጥለው ፕሮግራማችን እንሄዳለን። የሐዋርያው የጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 በጌታ በኢየሱስ ስም ቶሎ ቶሎ አነበዋለሁ። 23 ቁጥሮች ነው ያሉት። አብረን እናነባለን። ስለ እናንተ በሎዶቅያ ስላሉት ፊቴም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባችሁ እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝበት መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብ እና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህንን እላለሁ። በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስ ያለው የእምነታችሁን ጽናት እያየሁ ደስ ይለኛል። እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ። ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና ከአለቅነትም ከስልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀት ከእርሱ ጋር ተቀበራችሁ። በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመግረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። እንግዲህ በመብል ወይም በመጠጥ ወይንም ስለ በዓል ወይንም ስለ ወር መባቻ ወይንም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው። ትሕትናን የመላእክት አምልኮን እየወደደ ባላየውም ያለ ፍቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንግዲህ እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱ አካል ሁሉ በጅማት በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድ በማምለክ በትህትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም ይላል። 23 ቁጥር ያለው የቆላስያስ መልእክት ምዕራፍ 2ን ያነበብኩላችሁ። በእግዚአብሔር ፊት እንጸልያለን። ቅዱስ አምላካችን ልዑል እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለሰጠህን ስለዚህ ሌላ ቀን ስምህ ይባረክ። በመካከላችን ስላለህ እናመሰግንሃለን። በጸሎትም ደግሞ በዝማሬም ደግሞ አሁን ደግሞ በቃልህ እኛን ልትገናኝ ስለወደድክ፣ ይህንን የተባረከ ምሽት ስለሰጠህን ስምህ ለዘለዓለም ብሩክ ይሁን። በእውነት እጅግ አድርገን እናመሰግንሃለን። አሁን ደግሞ ሰማያት በእኛ ላይ ይከፈቱ። የቃልህን ደጆች ክፈትልን። እንድንሰማ ልባችንን ክፈትልን። እንድናስተውል አይምሯችን የተከፈተ ይሁን። ጌታ ሆይ፣ እንሰማሃለን፣ ተናገረን። የቃልህን ማዕድ ባርክልን። ምሽታችን ባንተ የተባረከ ይሁን። መንፈስ ቅዱስ ጉባኤያችንን ግዛ። እኔን ባሪያህን ግዛኝ፣ ደግሞ ጉባኤውንም እንድትቆጣጠር ለአንተ አሳልፈን ሰጠንህ። ክብር በሰማይና በምድር ላንተ ይሁን፣ በኢየሱስ ክርስቶስ ዘላለማዊ ስም። እግዚአብሔር ያክብራችሁ። እንቀመጣለን። ቅዱስ ጳውሎስ ከጻፋቸው 13 መልእክታት መካከልና በቤተ ክርስቲያን ደረጃ ደግሞ በእስር ቤት ሆኖ ከጻፋቸው ሶስት መልእክታት መካከል ለቆላስያስ ቤተ ክርስቲያን የተጻፈውን መልእክት በእነዚህ 4 ሳምንታት እያጠናን ያለነው። ሁላችሁም እንደምታውቁት ምዕራፍ 1 29 ቁጥር ያለውን 4 ሳምንት ከመግቢያው ጋር ጨምሮ ስንነጋገር ነበረ። እንዳትረሷቸው በጣም እፈልጋለሁ። ምዕራፍ 1 በጣም መሰረታዊ የሚባሉ ስድስት ጽንሰ ሀሳቦችን ነበር የተነጋገርነው። ቁጥር 1 እና ቁጥር 2 የመልእክቱ መግቢያ ነበረ። ከቁጥር 3 እስከ 5 የጳውሎስ ምስጋና ነበር። በተለይ በቆላስያስ አማኞች ሕይወት ውስጥ ያገኛቸው እምነት፣ ተስፋ፣ ፍቅርን መሰረት በማድረግ እግዚአብሔርን አመስግኗል። ከቁጥር 6 እስከ 8 የወንጌል መስፋፋት ነው። በተለይ ከክርስቶስ ልደት በኋላ በ3 አስር ዓመታት ወንጌል እንዴት በኢስያ፣ በአውሮፓ እንዲሁም ደግሞ በአንዳንድ በአፍሪካ ሀገርና በመካከለኛው ምስራቅ ወንጌል እንደተዳረሰ ጳውሎስ የጻፈው ነው። እንግዲህ ከኤፌሶን የተነሳው ወንጌልም በኤጳፍራ አማካኝነት ወደ ቆላሲያስና ወደ ሎዶቅያ፣ ወደ ኢያራ ወደሚባሉ አካባቢዎች እንደተስፋፋ አይተን ነበር። ሌላው እንግዲህ በአማኞች ሕይወት ውስጥ ሐዋርያው ሊኖራቸው የሚገባውን እሴት የጸለየበትን የጳውሎስን ጸሎት አይተን ነበር። ካስታወሳችሁ መጨረሻ ላይ እንግዲህ ከ19 እስከ 22 ድረስ ክርስቶስ በቆላስያስ ነው። ነገረ ክርስቶስን ባለፈው ሳምንት በሰፊው አይተን ነበረ። መጨረሻ ላይ ሐዋርያው የደመደመው በራሱ አገልግሎት ነበረ። እነኚህን በተከታታይ እንግዲህ ከመግቢያው ከታሪካዊ ዳራው ጀምረን ለ4 ተከታታይ ሳምንታት በጌታ ጸጋና ምሕረት ደርሰናል። ዛሬ ምዕራፍ 5 23 ቁጥሮች ያሉትን ነው የምናየው። በተለይ በጣም የምትከታተሉኝ ሰዎች እንድትሰሙኝ በጣም ፈልጋለሁ። ከቁጥር 1 እስከ 3 ዛሬ የምናየው ከመጨረሻው ከቁጥር 28 እና 29 የቀጠለውን የሽግግር ቃል ነው። የሐዋርያው የጳውሎስ ተጋድሎ ነው። እጋደልላችኋለሁ የሚለው በምንድን ነው ጳውሎስ ለአማኞች የሚጋደለው የሚለውን ከቁጥር 1 እስከ 3 ዛሬ እናያለን። እንግዲህ ከደረስን ሌሎቹንም ከቁጥር 4 እስከ 7 ይሄን ቅይጥነት የምናይባቸው ርዕሶች ናቸው። ማንም በሚያባብል ቃል አያታላችሁ የሚል ከቁጥር 4 እስከ 7 ድረስ እናያለን። ከቁጥር 8 እስከ 15 ድረስ ደግሞ በከንቱ መታለል ማንም እንዳይማርካችሁ የሚል ነገር እናያለን። ከቁጥር 16 እስከ 23 ደግሞ ማንም አይፍረድባችሁ የሚለውን አራት ጽንሰ ሐሳቦችን ይዘን በዚህ ምሽት እንግዲህ እንነጋገራለን ማለት ነው። እግዚአብሔር ይረዳናል። ክብር ለጌታ ይሁን። እንግዲህ እነዚህን ቅይጥነቶች በዛ በመጀመሪያው ክፍለ ዘመን የነበሩ ቅይጦችን ነው የምናየው። በዚህ ዘመን ደግሞ ትንሽ የህይወት ተዛምዶ ወይንም life application ኑን ወደኛ ዘመን ሰብሰብ አድርጌ በእኛ ዘመን ደግሞ ምንድነው የተቀየጠብን፣ ቤተ ክርስቲያን ጥርት ያለ ሕይወት እንዳይኖራት፣ አማኞች ጥርት ያለ ሕይወት እንዳይኖራቸው ምንድነው እሱ አሁን እየተቀየጠ ያለው፣ መንቃት ያለብን፣ መነሳት ያለብን፣ ከሕይወታችንም ከቤተ ክርስቲያናችንም ቅይጥነትን በምን በምንድን ነው ማስወገድ ያለብን የሚለውን እንግዲህ ሀሳቦች አብረን መጨረሻ ላይ የምዕራፍ 2 መደምደሚያችን ይሆናል። የዛን ዘመን ቅይጥነት ካየን በኋላ በዚህ ዘመን ደግሞ የተቀየጥንበትን አንዳንድ ሀሳቦችን ተነጋግረን ምዕራፍ 2 እንደመድማለን። ከቻልን ዛሬ፣ ካልቻልን ደግሞ የዛሬ ሳምንት ያው የጾምና የጸሎት ጊዜ ስለሆነ 15 ቀን አብረን እንጨርሰዋለን ማለት ነው። ጌታ የተባረከ ይሁን። እንግዲህ መጀመሪያ ወደ ጳውሎስ ተጋድሎ ከመሄደ በፊት ጳውሎስ የቆላሲያስ ሰዎችን እንግዲህ በጣም እያስጠነቀቀ የመጣው የተለያዩ አዋጆችን፣ ውሳኔዎችን፣ ትምህርቶችን በመግለጥ ነው። እንደምታውቁ ምዕራፍ 1ን በሰፊው ስላየን ማለት ነው። የዚህ የምዕራፍ 1 መደምደሚያ የሆነው ግን የሁሉም ነገር በጣም በተለይ የምታገለግሉ ሰዎች፣ በተለያዩ የአገልግሎት ዘርፍ ውስጥ ያላችሁ ሰዎች በዝማሬ ሊሆን ይችላል፣ በመስበክ ሊሆን ይችላል፣ በማስተማር ሊሆን ይችላል፣ በጸሎት ሊሆን ይችላል። የአገልግሎት ሁሉ ድምዳሜው የዚህ ሁሉ የመጨረሻው ፍሬ ጳውሎስ በመደምደሚያ ቃሉ እኔም እጋደላለሁ የሚለው እንግዲህ የመጨረሻውን ፍጹም የሆነውን ሰው ለክርስቶስ ማቅረብ ነው። የአማኑኤል አባል አድርጎ ማቆየት አይደለም። በመንፈሳዊ activity ሰዎች እንዲሳተፉ ብቻ አይደለም። ወይንም ደግሞ የተለያዩ ስርዓቶችን ቤተ ክርስቲያን ውስጥ እያመጣን ሰዎችን ማነቃቃት ብቻ አይደለም። እነዚህ ሁሉ ጥሩ ሊሆኑ ይችላሉ። ጳውሎስ ግን የመጨረሻው ግብ፣ የአገልግሎት ግብ፣ የአገልግሎት ፍጻሜ፣ እኛ ተሳክቶልናል የምንለው የመጨረሻው አንድ ፍጹም የሆነ ለክርስቶስ መንግስት ብቁ የሆነ ደቀ መዝሙር የሆነ ጌታን የሚመስል፣ ጌታን የሚሰማ፣ በጌታ የሚመላለስና እውነተኛ አማኝን ለክርስቶስ መንግስት ማብቃት ነው። በመተንበይም በሉት፣ በመዘመርም በሉት፣ በጸሎትም በሉት፣ በስብከትም በሉት፣ በየትኛውም የአገልግሎቶች ሂደት ውስጥ ማሰብ ያለብን አንድ ፍጹም የሆነ የተሰራ ሰውን ለእግዚአብሔር ማቅረብ ነው እንጂ ፕሮግራሞች እያደረግን አነቃቅተን ሮብም አርብም እሁድም ወደ ቤት መመለስ፣ ወደ ቤት ማምጣት፣ በ home cell ም በተለያዩ ፕሮግራሞችም ሰዎችን ማመላለስ ሳይሆን የሁላችንም አገልግሎት ተባብሮ አንድ ፍጹም የሆነ ሰው ለክርስቶስ መንግስት የሚበቃ ትክክለኛ የክርስቶስ ተከታይ የሆነ፣ እግዚአብሔር ይመስገን፣ ጌታን የሚመስል፣ የጌታ የህይወት መዓዛ ያለው፣ ቤተ ክርስቲያንም ሲመጣ ውጭም ሲወጣ እዚህም ሲመጣ መስሪያ ቤቱ ሲሄድ፣ እዚህም ሲመጣ ትዳሩ ጋር ሲመለስ፣ እዚህም ሲመጣ በማህበረሰብ መካከል ሲኖር ፍጹም የሆነ የጌታ የሆነ የክርስቶስ ደቀ መዝሙር የሆነ የክርስቶስን ህይወትና የክርስቶስን መዓዛ ይዞ የሚሄድ በመጨረሻውም ለእግዚአብሔር መንግስት ብቁ የማድረግ ዓላማ ብቻ ነው ያለው። እና ይህንን ነው ጳውሎስ እንግዲህ በምዕራፍ 1 መደምደሚያ ላይ ፍጹም የሆነውን ሰው ለክርስቶስ ለማቅረብ እጋደላለሁ ብሎ የደመደመው። ከቁጥር 1 እስከ 3 ድረስ አሁንም ጳውሎስ እጋደላለሁ የሚለውን ተጋድሎውን ይቀጥላል። ተጋድሎ የጦር ሜዳ፣ እንደምታውቁት የጦር ሜዳ ቃል ነው። በጦር ሜዳ ጊዜ የሚወራ ወይንም ደግሞ ጦር ሜዳ ላይ ሊነገር የሚችል ዋና ቃል ነው። ይሄ ቃል እጋደላለሁ የሚለው ቃል ማለት ነው። ትግልን ያመለክታል፣ ዋጋ መክፈልን ያመለክታል። ተጋድሎ አቅምን መጨረስ ወይንም ደግሞ ጉልበትን አቅምን ማሟጠጥ የሚያመለክት ቃል ነው። በቀላሉ እጋደላለሁ ሲል ጳውሎስ normal ለመልእክቱ ማሰካከያ የተጠቀመው አይደለም። እንጋደላለን ስንል እስከ ሞት ድረስ፣ እስከ ፍጻሜ ድረስ፣ ሰዎች ፍጹም ሆነው እስከሚቆሙ ድረስ ጸንቼ በትምህርትም በስብከትም በምክርም በተግሳጽም ይሄንን አደርጋለሁ ነው የሚለው ተጋድሎ። እና ጳውሎስ ከቁጥር 1 እስከ 3 ይሄንን ተጋድሎ ይቀጥላል። ምዕራፍ 1 ላይ ሲደመድም ፍጹሙን ሰው ለማቅረብ እጋደላለሁ ነው። ከቁጥር 1 እስከ 3ስ ምንድን ነው ጳውሎስ እጋደላለሁ የሚለው? ያንኑ ቃል ነው ይዞ የመጣው። ይሄ የሽግግር ቃል ነው። ከቁጥር 1 እስከ 3 የጳውሎስ ተጋድሎ። እንደሚታወቀው እንግዲህ ጳውሎስ በቆላሲያስ አጥቢያ ቤተ ክርስቲያን ውስጥ እንግዲህ የመጣውን ቅይጥነትና አስቸጋሪ ሁኔታ ለማቅረብ ሲጀምር በእናንተም በሎዶቅያም ፊቴን ላላዩ ሰዎች ይሄንን መልእክት እጽፋለሁ ይላል። ያው እንደምታውቁት ቆላሲያስም ሎዶቅያም ኢያራም ተቀራራቢ ትንሿ እስያ አካባቢ ናት። ሎዶቅያና በተለይ ደግሞ ቆላስይስ 18 ኪሎ ሜትር ብቻ የሚራራቁ ከተሞች ናቸውና ፊቱን ካላዩ ማህበረ ምእመናኖች መካከል አንዱ ባለፈው የነገርኳችሁ የሮሜን ማህበረ ምእመን መልእክት ሲጽፍላቸው ፊቱን አላዩትም ነበረ። ሁለተኛ የቆላስይስ አማኞችም ጳውሎስ መልእክቱን ሲጽፍላቸው በስጋ በአካል አላያቸውም ነበረ። የሎዶቅያንም ማህበረ ምእመናን ኢያራንም ጨምሮ ፊቱን ያላዩ ናቸውና ጳውሎስ ይህንን መልእክት የምጽፈው ለቆላሲያስና እንዲሁም ደግሞ ለሎዶቅያ ፊቴን ላላዩ ሰዎች ነው ይሄን መልእክት የምጽፈው። እምጋደለውም ለሎዶቅያ አማኞችና ለቆላስይስ ቤተ ክርስቲያን ውስጥ ላሉ ማህበረ ምእመናን ነው። ለእናንተ ተጋድሎ አለኝ፣ እስከ ፍጻሜው ድረስ የምታገለው፣ እስከ ፍጻሜው ድረስ እናንተ ውስጥ እንዲሆን የምጥረው፣ ጉልበቴንም ጸጋዬንም ኃይሌንም እስከ ሞት ድረስ የምጋደልላችሁ ይሄንን ነው ብሎ በጣም መሰረታዊ ነገሮችን ይነግረናል። እነዚህ ነገሮች ነው አሁን በዚህ ምሽት ቶሎ ቶሎ የምነግራችሁ። ጳውሎስ ተጋድሎውን ቀጥሏል። በሎዶቅያም ደግሞ በቆላሲያስም ላሉ የመጀመሪያው የሚጋደልላቸው ልባቸው እንዲጸና ነው። እግዚአብሔር ይመስገን። አሁንም ደግሞ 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 እግዚአብሔር የጽናት መንፈስ ይስጠን። አረ ባካችሁ አሜን በሉ። አዎ እንደሱ በሉ። እንድትጸኑ ነው። ምክንያቱም ቅይጥነት በቆላስይስ አሁን በኋላ ማሳያችሁ በቆላስይስ ያለው አስተምሮ ቀስ በቀስ በአማኞች ሕይወት ውስጥ የሚሰርግ፣ ቀስ በቀስ ከትክክለኛ ወንጌል ከትክክለኛ አስተሳሰብ ውጭ የሆኑ አስተምሮዎች፣ ልምዶች፣ ወጎች፣ ስርዓቶች እየገቡ ስለሆነ ከትክክለኛው የወንጌል አስተምሮ ከትክክለኛው የወንጌል እውነት እንዳትቀበሉ እንዳትነቀሉ ልባችሁ እንዲጸና እግዚአብሔር ይመስገን። በተቀበላችሁት እውነት እስከ ፍጻሜ ድረስ መኖር እንድትችሉ ስለ እናንተ እጋደላለሁ። ይህንን ነው የምጋደለው፣ ለምድራዊ ሕይወታችሁ ብቻ አይደለም። አያችሁ፣ አሁን አገልግሎቶች ተሽከርክረው ተሽከርክረው አዝማሚያዎቻቸው ወደ ሌላ እየሄዱ ነው የሚመጡት። ሐዋርያት ደግሞ ተጋድሏቸው ምንድን ነው? እስከ ፍጻሜው ድረስ ሰዎች የስህተት ትምህርትን ሳያስተናግዱ፣ ክፉ ልምዶችን ሳያሳስቱ፣ ቀስ በቀስ በአማኞች በኩል በቤተ ክርስቲያን ውስጥ ያለውን ልማድ፣ አንዳንድ አስቸጋሪ የሆኑ የ life style ኦችን ጭምር ሳያደርጉ በተቀበሉት እውነት፣ በሰሙት ወንጌል፣ ከነ ጳውሎስ በሰሙት ትምህርት፣ ከነ ኤጳፍራ በሰሙት ስርዓትና ወግ ልባቸው በዛ እንዲጸና ጳውሎስ ይጋደላል። የቤተ ክርስቲያን ተጋድሎ ምንድን ነው? ቤተ ክርስቲያን ጩኸቷ፣ ጥማቷ፣ የምትጋደለው አቅሟን፣ ገንዘቧን፣ ጸጋዋን የምታፈሰው ምንድን ነው? አማኞች ከትክክለኛው ወንጌል፣ ከትክክለኛው ትምህርት፣ ከትክክለኛው የቤተ ክርስቲያን እውነት እንዳይነቀሉ ነው። ስለዚህ ጳውሎስ ለምንድን ነው ለነዚህ ሁለት አጥቢያዎች የምትጋደለው? እንዲጸኑ፣ እንዲጸኑ፣ ከሰሙት እውነት ሸርተት እንዳይሉ፣ እግዚአብሔር ይመስገን፣ ከሰሙት እውነት ፈቀቅ እንዳይሉ፣ ከጸጋ እንዳይነቀሉ ለዘላለም ስለነሱ እጋደላለሁ፣ እታገላለሁ። በትምህርቴም፣ በተግሳጼም፣ በምክሬም፣ በመልእክቴም፣ በጩኸቴም፣ በጸሎቴም ይሄንን እታገላለሁ ነው። አንዱ ተጋድሎ ይሄ ነው። ልባቸው እንዲጸና ስለ እናንተ ምን እላለሁ? እጋደላለሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ጳውሎስ በሌላ ቦታ ስለ ጽናት የሚናገረውን አንድ ጥቅስ ልጨምርላችሁና ወደ ሁለተኛው ጳውሎስ የሚጋደለውን ልንገራችሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንዲህ ይላል፣ እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። በቃልም ቢሆን፣ እግዚአብሔር ይመስገን፣ በመልእክታችን ቢሆን የተማራችሁትን ያዙ። የሰዎች ሞኝ በሏችሁ፣ ሰዎች ኋላ ቀር በሏችሁ እንጂ ከሰማችሁት እውነት ከተማራችሁት ትምህርት ፈቀቅ እንዳትሉ ምን አድርጉ? ጸንታችሁ ቁሙ ነው። የጳውሎስም የእኛም የአገልጋዮች ተጋድሎ ሰዎች በተቀበሉት እምነት በተቀበሉት ሕይወት ጸንተው እንዲቆሙ ነው።
ባርኮት አለኝ። ቀኝ እጆቻችሁን ከፍ አድርጉ። እግዚአብሔር እንደገና የሚያጸና መንፈስ ይስጠን። በቃሉ ላይ እንድንጸና፣ በእውነት ላይ እንድንጸና። ሁለተኛውና መሰረታዊ ጳውሎስ እጋደላለሁ የሚለው ወደ መረዳት ባለጠግነት እንድትደርሱ እጋደላለሁ ይላል። ይሄ በጣም አስፈላጊና መሰረታዊ ነገር ነው። ትንሽ ማብራራት የሚያስፈልግ ይመስለኛል። ምን ማለት ነው? ወደ መረዳት ባለጠግነት ብዙ ጥቅስ ማወቅ ነው። ብዙ የስነ መለኮት idea ዎች ማወቅ ነው። የተለያዩ view ዎችን ሰምቶ አይምሮን በጣም በእውቀት መጠቅጠቅ ነው አይመስለኝም። ጳውሎስ ይሄ አይደለም ዓላማው። በፍቅር ተባብረው ማስተዋል ወደሚገኝበት ወደ መረዳት ባለጠግነት እንድትደርሱ እጋደላለሁ ይላል። ምን ማለቱ ነው ጳውሎስ? ለምንድን ነው እሱ ይሄንን በሰዎች ሕይወት ውስጥ ለማየት የፈለገው? ተጋድሎ ለምን ይሄ ሆነ ነው? ጳውሎስ የሚጋደልበት ሁለተኛው ዓላማ ቅዱሳን በፍቅር ተባብረው ሳይነጣጠሉ ወደ መረዳት ባለጠግነት እንዲደርሱ ነው። ይህም ማለት፣ ስሙኝ በደንብ፣ ይህም ማለት ወደ መረዳት ባለጠግነት መድረስ ማለት የተደባለቀውን ነገር ወደምንለይበት፣ እግዚአብሔር ይመስገን፣ የተደባለቀውን ነገር ወደምንለይበት፣ እውነትን ከሐሰት፣ ጨለማን ከብርሃን፣ እንዲሁም ትክክለኛውን ነገር የእግዚአብሔር እውነት የሆነውን ነገር ከሐሰት ነጥለን የምናይበት መንፈሳዊ እውቀት፣ መንፈሳዊ አብርሆት፣ ይሄ ጌታ አይደለም የምንልበት፣ ይሄ እውነት አይደለም የምንልበት፣ ይሄ ጨለማ ነው ብርሃን አይደለም የምንልበት፣ የምንለይበት እውነት ነው። እግዚአብሔር ይመስገን። ብዙ ጥቅስ ማወቅ ጥሩ ነው። ብዙ ስነ መለኮታዊ ይዘቶችን አይምሮ ውስጥ ማስቀመጥ ጥሩ ነው። ግን ጳውሎስ ወደ መረዳት ባለጠግነት እንዲደርሱ ፈልጋለሁ የሚለው የቆላስይስ አማኞች የገባባቸውን ቅይጥነት፣ የገባባቸውን ዓለማዊ ትምህርት፣ የገባባቸውን ፍልስፍና በኋላ እናያለን። የተደባለቀውን ከትክክለኛ ወንጌል ውጭ የሆነውን ነገር ይሄ የጌታ አይደለም የሚሉበት፣ ፈትነው የሚያውቁበት፣ እውነትን ከሐሰት የሚለዩበት፣ ጨለማን ከብርሃን የሚለዩ፣ discern የሚያደርጉበት ይሄ ነው የመረዳት ባለጠግነት። በዚህ ምሽት ባርኮት አለኝ ለዚህ ጉባኤ፣ እግዚአብሔር ይመስገን ባርኮት አለኝ። ከዚህ ዘመን በኋላ ሃሌሉያ ወደ መረዳት ባለጠግነት እግዚአብሔር ከፍ ያድርገን። አረ ጮኻችሁ በደንብ አሜን በሉ። ሃሌሉያ። ይሄ ነው በቀላሉ ሰዎች አያችሁ፣ ሐሰት የሆነውን ነገር በቀላሉ ሰዎች፣ ጨለማ የሆነውን ነገር በቀላሉ ሰዎች የሚቀየጥባቸውን ነገር ለይተው የሚያውቁ ናቸው። አማኞች በሰሙት ነገር የሚወሰዱ አይደሉም። አማኞች ዘመን ባመጣ ነገር የሚቀየጡ ሰዎች አይደሉም። አማኞች አያችሁ ብዙ ነገሮችን ፈትነው የሚያውቁ፣ ብዙ ነገሮችን አስተውለው የሚያዩ ናቸው። ጳውሎስ ለምንድን ነው የምትጋደለው? የመጣባቸው ቀላል አይደለም። የመጣባቸው በጣም አስመስሎ የሆነ ነገር ነው የመጣባቸው። ኢየሱስ ጌታ ነውም ብለው እንደገና በኢየሱስ ጌትነት ላይ የሚደብሉት የሚጨምሩትን ነገር ነው የመጣባቸው። ይሄ ደግሞ ያለመረዳት ባለጠግነት አይሆንም ወገኖቼ። አያችሁ፣ መንፈሳዊ ነገር አዝሎ የሚመጣ፣ እውነት መስሎ የሚመጣ፣ ብርሃን መስሎ የሚመጣ፣ አያችሁ፣ በጣም የእግዚአብሔርን ጥቅስ ይዞ የሚመጣ፣ እግዚአብሔራዊ ስዕል አያችሁ ይዞ የሚመጡ ሰዎች ማናቸው የሚለዩቸው ካላችሁኝ፣ ወደ መረዳት ባለጠግነት ውስጥ የሚገቡ ሰዎች፣ discern የሚያደርጉ፣ ገና ከአፍ ሳያወጣ የጌታና የጌታ ያልሆነውን የሚለዩ፣ ገና አስተምሮ ሲመጣ ጨለማና ብርሃንን የሚለዩ፣ አያችሁ፣ በሰሙት የማይወሰዱ፣ ባዩት የማይወሰዱ፣ ዘመን አመጣሽ ነገር ጠራርጎ የማይወስዳቸው ናቸው። ዛሬም ባርኮት አለኝ። እግዚአብሔር በሚቀጥለው ዘመን ወደ መረዳት ባለጠግነት እውነት ወደዚህ ህይወት ውስጥ ያሻግረን። ጮኻችሁ በደንብ አሜን በሉ። ለዚህ እጋደላለሁ፣ ለዚህ እጋደላለሁ። ለዚህ እኮ ነው ይሄ ስለሌለን ያየን ነገር ወስዶናል። በጣም በትንንሽ የእግዚአብሔር ቃሎች የሚፈተኑና ውሸት ሊሆኑ የሚችሉትን ማየት ስንችል አብዛኛዎቻችን በተለይ በኢትዮጵያ ቤተ ክርስቲያን ውስጥ እንደምታውቁት ብዙ ነገሮች አማኞችን ወስደዋል። አንድ ዘመን ግን የሚያስፈልገን ይመስለኛል። አማኞች ወደ አንድ የህይወት ከፍታ መግባት አለባቸው የሚል ቆራጥነት አለ። እሱ ደግሞ እውነት ወደ መረዳት ባለጠግነት አማኞች መግባት አለባቸው። እግዚአብሔር ይሄን መንፈስ ያብዛልን። ጳውሎስ ለምንድን ነው የምትጋደለው? እንዲጸኑ። ለምንድን ነው የምትጋደለው? ወደ መረዳት ባለጠግነት እንዲገቡ፣ ገና ሽታውን አይተው የሚያውቁ፣ አያችሁ፣ በእግዚአብሔር ማስተዋል የተሞሉ፣ በእግዚአብሔር እውቀት የተሞሉ፣ አይኖቻቸው የተከፈተ፣ ሐሰትን ከእውነት ጥርት አድርገው ማየት፣ ይሄ ነገር የት ሊያደርስ ይችላል የሚሉ፣ እግዚአብሔር ይመስገን፣ እንደዚህ አይነት የበሰሉ matured ያደረጉ ሰዎች እንዲነሱ ወደ መረዳት ባለጠግነት ውስጥ። By the way ባለጠግነት ማለት የተትረፈረፈ ማለት ነው። አቦ ባርኮት አለኝ በዚህ የተትረፈረፈ። ሃሌሉያ፣ እግዚአብሔር ይመስገን። ወደ መረዳት ባለጠግነት እግዚአብሔር ያስገባል። ጮኻችሁ በደንብ አሜን በሉ። እናንተንም እመክራችኋለሁ እንድትጋደሉ፣ እንድትጸኑ፣ እንድትታገሉ፣ ዓለምን እምቢ እንድትሉ፣ እንድታሸንፉ፣ ስህተት የሆኑ ነገሮችን ቤተ ክርስቲያን ውስጥ ቀስ እያሉ ሾልከው የሚገቡበትን እምቢ እንድትሉ፣ እንድትጸኑ፣ ከሰማሁት ወንጌል አልናወጥም እንድትሉ፣ እግዚአብሔር ይመስገን፣ እምቢ እንድትሉ። ሃሌሉያ። ይሄ የግላችን ተጋድሎ መሆን አለበት። ሁለተኛውም ወደ መረዳት ባለጠግነት እንድንገባ በጸሎታችን መጋደል አለብን። በማንበብ መጋደል አለብን። በመማር መጋደል አለብን። ሶስተኛው ጳውሎስ የሚጋደልላቸው ክርስቶስን እንዲያውቁ፣ እግዚአብሔር ይመስገን። አሁን ይውላችሁ ክርስቶስን ማወቅ አውቀን ነው ጌታን የተቀበልነው፣ እግዚአብሔር ይመስገን። ግን ከዚህ የዘለለ ነው። አንድ እውነት እዚህ ጋር ልነግራችሁ ወዳለሁ። ክርስቶስን እንዲያውቁ ብሎ የተሰወረ የእውቀትና የጥበብ መዝገብ በእርሱ ነው ይላል። ምን ማለቱ ነው ጳውሎስ? የሚገርማችሁ ወደ ቆላስያስ ቤተ ክርስቲያን ውስጥ ከገቡ ነገሮች አንዱ ምድራዊ ጥበብ፣ ምድራዊ ፍልስፍና፣ ምድራዊ የሰው አይምሮ ቀመሮች ነበሩ። እንደውም ደግሞ የቆላስያስ አማኝን የሚገርማችሁ የ Gnosticism የሚባለው ትምህርት ሰዎች በእምነት ሳይሆን የሚድኑት በእውቀት ብቻ ነው፣ ብዙ ባወቃችሁ ቁጥር ነው የምትድኑት ብለው ሰዎቹን እንደ ጎዶሎ፣ እንደ ጎደላቸው ነገር ይነግሯቸው ነበረ። ጳውሎስ ግን እኔ እጋደላለሁ አለ። ይህን ትምህርት የሚመቱት እነዚህ ሰዎች ማሸነፍ የሚችሉት ክርስቶስን ሲያውቁ ነው። ክርስቶስ ደግሞ የእውቀትና የጥበብ መዝገብ አለበት። አሜን በሉ። ምን ማለቱ ነው? እችን ልፍታላችሁና ወደሚቀጥለው ልሂድ። እውቀት ማለት እውነትን መረዳት ማለት ነው። እውነት የሆነውን የእግዚአብሔርን መለኮታዊ ሐሳብ፣ መለኮታዊ አጀንዳን ማወቅ ማለት ነው እውቀት ማለት። ጥበብ ማለት ምንድን ነው? ያወቅነውን የተረዳነውን እውነት በተግባር ለማዋል የሚረዳን ሂደት ማለት ነው። አንድን እውነት ካወቃችሁ በኋላ እውቀት ይሆንላችኋል። እግዚአብሔር ጥበብ ሲጨምርላችሁ ደግሞ ያወቅነውን እውነት ወደ ተግባር የምንለውጥበት ሂደት ነው። እኔም ባርኮት አለኝ ዛሬ። እግዚአብሔር በእውቀትና በጥበብ ይባርካችሁ። አይ ይሄ እንደዚህ ብቻ አይደለም አሜን የምትሉት። እውቀት ማለት ክርስቶስን ባወቅን ቁጥር እውቀት ይበዛልናል። ለምን? እውነት ይበራልናል። መለኮታዊ አጀንዳ ይበራልናል። እስከ ፍጻሜው ድረስ የእግዚአብሔር እውቀት መንፈሳዊ አብርሆት ይሆንልናል። ትክክለኛውን ነገር እናውቃለን። ጥበብስ ሲኖረን ያወቅነውን እውነት፣ የተረዳነውን እውነት ወደ ተግባር እንድንለውጥ የሚያደርገን ሂደት ነው። ስለዚህ እግዚአብሔር በእውቀት ብቻ አይደለም፣ ደግሞ ያወቅነውን ልንኖርበት የሚያስችለን የጥበብን መንፈስ እግዚአብሔር ይስጠን። ይሄ ሁለቱ የተሰወረው ክርስቶስ ውስጥ ነው። ሰዎች ክርስቶስን ሲያውቁ እውነትን ያውቃሉ፣ እውቀትን ያውቃሉ። ሰዎች ክርስቶስን ሲያውቁ ደግሞ በእውቀት ብቻ አይደለም፣ ያወቁትን እውነት መኖር ይጀምሩበታል። አቦ በሚቀጥለው ዘመን ባርኮት አለኝ ለእናንተ። እግዚአብሔር የተሰወረውን የእውቀትና የጥበብ መዝገብን ይስጣችሁ። ጮኻችሁ በደንብ አሜን በሉኝ። አዎ፣ የተሰወረው በክርስቶስ ውስጥ ያለው እውቀትና ጥበብ ይሄ ነው። እጋደላለሁ በሃይማኖታችሁ ላይ እንድትጸኑ፣ ልባችሁ እንዲጸና እጋደላለሁ።
እውነትን ከውሸት፣ ብርሃንን ከጨለማ፣ ትክክለኛውን ትክክል ካልሆነው የምትለዩበትን የመረዳት ባለጠግነት እንዲሰጣችሁ እጋደላለሁ። የተሰወረ የእውቀትና የጥበብ መዝገብ ያለበትን ክርስቶስን እንድታውቁ ለእናንተም ይሄ ተጋድሎ ይሁንላችሁ። ጌታ የተባረከ ይሁን። ጳውሎስ ይሄንን ነው የሚለው። ፍጹሙን ሰው ለክርስቶስ ለማቅረብ እጋደላለሁ። ምዕራፍ 1 ላይ እታገላለሁ። አንድ ወታደር ጦር ሜዳ ውስጥ ድል አድርጎ አሸንፎ እስከሚመጣ፣ ሕይወት እስከሚሰጥ ድረስ እንደሚታገል፣ እኔም ደግሞ በመንፈሳዊ ዓለም ለእናንተ ለቆላስያስና በሎዶቅያ ለምትገኙ ፊቴን ለማታውቁ አማኞች እጋደላለሁ፣ እታገላለሁ፣ አቅም ጨርሳለሁ፣ ጉልበት ጨርሳለሁ። ለምን? ፍጹም የሆነ ሰው ለክርስቶስ ለማቅረብ። ሃሌሉያ። የደመቁ ጉባኤዎችን ለማካሄድ ብቻ አይደለም፣ ፍጹም የሆነ ለክርስቶስ መንግስት የሚበቃ እሱን ሰውዬ ለማቅረብ፣ እግዚአብሔር መንግስቱ ውስጥ ያን ሰውዬ እንዳገኘው፣ ሃሌሉያ፣ የጠራ ህይወት ያለው፣ ያልተደባለቀ፣ ያልተነካካ እሱን ሰውዬ ለማቅረብ እጋደላለሁ፣ እጋደላለሁ። ስለ እናንተ በሰማችሁት እውነት በልባችሁ እንድትጸኑ እታገላለሁ። ማንም ቀልቦ እንዳይወስዳችሁ፣ ማንም እንዳይማርካችሁ እጋደላለሁ። ወደ መረዳት ባለጠግነት እንድትደርሱ እጋደላለሁ። የተሰወረ የእውቀትና መዝገብ ያለውን ክርስቶስን እንድታውቁ። እነዚህ መሰረታዊ አቅም የሚጨርሱ ትግልና ተጋድሎች ናቸው ጳውሎስ የሚለን። እግዚአብሔር በእነዚህ ሶስት ጳውሎስ በተጋደለላቸው እውነቶች እንድንባረክ ጌታ ይርዳን። እዚህን በጣም እንድትይዙልኝ የጸሎት ርዕሳችሁ እንዲሆን በጌታ ፍቅር እጠይቃችኋለሁ። ጳውሎስ እታገላለሁ ያለበት ህይወት እነዚህ ስለሆኑ ነው። ከቁጥር 1 እስከ 3 ይሄንን ልበልና ወደሚቀጥለው ቶሎ ልሂድ። ጌታ ይባረክ። ከቁጥር 4 እስከ 7 መርገጫ ቃሎች አሉኝ፣ እንደው በደንብ እንድትይዙልኝ። ጳውሎስ እነዚህን ቅይጥነትን የተናገረባቸው ሶስት ቁጥሮች መሰረታዊ አሉ። ቁጥር 4 ማንም በሚያባብል ቃል እንዳያስታችሁ። ቁጥር 8 በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ቁጥር 16፣ ቁጥር 16 መርገጫ መርገጫዋን ስለ ማንም አይፍረድባችሁ። ቁጥር 4፣ ቁጥር 8፣ ቁጥር 16 በቆላስያስ ቤተ ክርስቲያን ውስጥ የገቡ በሐሰተኛ አስተማሪዎች በኩል የገቡ ስህተቶች ናቸው። እነዚህን ሶስቱን ነው መሰረት አድርጌ ዛሬ ምሽት ቶሎ ቶሎ የምነግራችሁ በቀሩኝ ጥቂት ደቂቃዎች። እግዚአብሔር ይመስገን። ከቁጥር 4 እስከ 7 ድረስ ቅድም እንደነገርኳችሁ እንግዲህ ማንም በሚያባብል ቃል እንዳያሳስታችሁ ነው። የሐሰተኛ አስተማሪዎች ልዩ ምልክት፣ እንደው ለወደፊትም ልዩ ምልክት የሚሆንላችሁ መንፈስንና ኃይልን በመግለጥ ሳይሆን በሚያባብል ቃል ነው የሚመጡት። ይሄ የሐሰተኛ አስተማሪዎች ልዩ መታወቂያቸው ነው። ጆሮ ያለው ይስማ። ነገ ከነጎዲያ፣ ዛሬ ከዚህ በኋላ ሊመጣ የሚችሉ ነገሮች ምን እንደሆነ ባላቅም፣ የሐሰተኛ አስተማሪዎች ልብስ፣ የሐሰተኞች ልዩ መታወቂያቸው የሚያባብል ቃል አላቸው። ሰዎችን ያባብላሉ እንጂ መንፈስንና ኃይልን በመግለጥ አይመጡም። ይሄንን ነው ጳውሎስ የሚነግራቸው። ማንም በሚያባብል ቃል እንዳያስታችሁ ተጠንቀቁ። ይሄ የሐሰተኛ አስተማሪዎች ልዩ ልብሳቸው ስለሆነ ጳውሎስ በዚህ በሚያባብል ቃል አያስታችሁ ስር የሚለውን አንዳንድ ነጥብ ልንገራችሁ። ጳውሎስ ወደ ቆሮንቶስ ሲገባ፣ ያ ቆሮንቶስ ታውቃላችሁ፣ በጥበብ በፍልስፍና በጣም የታወቀች ናት። ባህሏ ራሱ፣ ከተማዋ ራሱ በጥበብና በጣም በፍልስፍና፣ በሰው ጥበብ ማለት ነው፣ የታወቀች ከተማ ናትና እሱ የተናገረውን ነገር ልንገራችሁ። ሁለተኛ ቆሮንቶስ ላይ ምዕራፍ 2 ከቁጥር 3 እስከ 5 እና ወደሚያባብል ቃል እመለሳለሁ።
በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 3 እስከ 5 ጳውሎስ እንደዚህ ይላል፣ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ንግግሬም ስብከቴም መንፈስና ኃይልን በመግለጥ እንጂ። ሃሌሉያ! ለምን አሜን አትሉ? አያችሁ፣ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ንግግሬም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በሰው ጥበብ ቃል አልነበረም። የሐሰተኞችና የእውነተኞች መምህራን ወይንም ሰባኪዎች ወይንም አገልጋዮች ልዩ ምልክት ይሄ ነው። የሚያባብል ቃል የላቸውም። እነ ጳውሎስ ሰዎችን አባብለው የማሳት ፕሮግራም የላቸውም። በሚያባብልም ቃል አይመጡም። እኔ ወደ እናንተ ስመጣ፣ ወደ ቆሮንቶስ ስገባ፣ በሀገራችሁ እንደለመዳችሁ በሰው ፍልስፍናና በሰው ጥበብ ስትኖሩ እነሱ የሚያባብል ቃል አላቸው። እኔ ወደ እናንተ ስመጣ በሚያባብል ቃል አይደለም የምመጣው። በምንድን ነው የምትመጣው ካላችሁት መንፈስና ኃይልን በመግለጥ ነው እንጂ ይላል። ጌታ የተባረከ ይሁን። ይህንን በደንብ እንድታስቡ ፈልጋለሁ። ጳውሎስ የሚያባብል ቃል ምንድን ነው እሱ? ይህንን በሚያባብል ቃል እንዳያስታችሁ ሲል ምን ማለቱ ነው የሚለውን ትንሽ ለእናንተ ልናገርና ወደሚቀጥል እሄዳለሁ። ከትክክለኛው እምነት የሚያስወጣ የሰው የጥበብ ቃል ማለት ነው። By the way፣ የሰው ጥበብ ሁል ጊዜ በሰው አይምሮ የሚፈበረክ ነው። የእኛ ጥበብ ግን ከላይ የሚመጣ ነው። ለምን አሜን አትሉ? ሁሌ የሰው ጥበብ፣ ሁሌ የሰው ጥበብ፣ ስሙኝ በደንብ፣ ሁሌ የሰው ጥበብ በሰው አይምሮ የተቀመረ ከአይምሮ ውስጥ የሚወለድ ነው። ጳውሎስ ሰዎች የራሳቸውን ጥበብ የራሳቸውን እውቀት ወደ ሰው ሲያስተላልፉ በሚያባብል ቃል ይመጣሉ ይላል። እኛ ግን ከሰማይ የሆነ ጥበብ ይዘን ስለምንመጣ በመንፈስና ኃይልን በመግለጥ ነው እንጂ በሚያባብል ቃል አይደለም ይላል። ምንድን ነው የሚያባብለው ቃል ካላችሁ ትክክለኛ እውነት ያልሆነ፣ ከሰማይ ያልሆነ፣ ከዚህ ምድር የሆነ፣ ለአይምሮ ደግሞ የሚመች፣ በቀላሉ ደግሞ ሰዎችን ሊያባብል የሚችል፣ ሊጎትት የሚችል መስህብ ያለው። እግዚአብሔር ይሄን መንፈስ ይውጋው ካላችሁ አሜን በሉ። አያችሁ፣ ችግር የለም፣ ብዙ መጨናነቅ የለብህም። እግዚአብሔር እኮ እንደዚህ ሊል ይችላል፣ ይስባል፣ ለአይምሮ ይመቻል። አያችሁ፣ ለአይምሮ ይመቻል፣ ይስባል። አይ እንደዚህማ ይሄን ያህል ነፍስህን አታስጨንቃት። አረ ይሄን ያህል ነገር የለም፣ ሁሉ ሰላም ነው፣ በቃ ታልፋለህ፣ እንዲህ ትላለህ ይላል። ከጥበብ የሚወጣ፣ ሰዎችን ሊይዝ የሚችል፣ ሊያታልል የሚችል የማባበያ ቃል ነበራቸው እነዚህ ሰዎች። ስለዚህ ማንም በሚያባብል ቃል ምን እንዳያደርጋችሁ፣ እንዳይስታችሁ። የሰው ቀመር፣ የሰው ጥበብ ከሰው አይምሮ የተወለደ ነው። እነዚህ ነገሮች ቀላል እንዳይመስሏችሁ። ይሁላችሁ እዚህ የጻፍኩትን ነው። ኖቴ by the way ጥሩ ስለተዘጋጀ በመጨረሻው ቀን ሁላችሁም ብትወስዱ አበረታታችኋለሁ። ብዙ የማልናገረውን ስለጻፍኩበት። የሰው ጥበብ የሆነ ትምህርትና አስተሳሰብ እውነትን የሚመስሉ ነገር ግን እውነት የሌላቸው፣ ውጤታቸው በዚህ አውድ ቅይጥነትን የሚያመጡ ናቸው። እውነት የሚመስሉ ግን እውነት ያልሆኑ፣ መንፈሳዊ የሚመስሉ ግን መንፈስ የሌለባቸው፣ የእግዚአብሔር የሚመስሉ ግን የእግዚአብሔር ያልሆኑ፣ በሰው ሕይወት ውስጥ ቀስ ብለው ሰርስረው ገብተው በትክክለኛው እውነት ላይ ሌላ ተጨማሪ ነገር የሚቀይጡ ማለት ነው። ቆላስያስን ያደረጉት እንደዛ ነው። በኋላ ስንዘረዝራቸው እናያለን። አያችሁ፣ እነዚህ ሁሉ ነገሮች የሰው ቀመር፣ የሰው ጥበብ ናቸው። እነዚህ ደግሞ ወደ ሌላ ሰዎች የሚተላለፉት መንፈስና ኃይል ስለሌላቸው በማባበል ነው። የሚያባብላችሁ ነገር ሁሉ መስህብ አለው። ለዚህ ነው ጳውሎስ ማንም ሰው በሚያባብለው ቃል ምን እንዳያደርጋችሁ፣ እንዳያሳስታችሁ። ችግር የለም ይሄን ብታ፣ አረ ምንም ጣጣ የለውም አታካብድ፣ አረ ምንም ችግር የለውም ይላል። ለአይምሮ ይመቻል፣ ደግሞ ይስባል። አያችሁ፣ ግን ከጸጋ ያጎላል። ጳውሎስ አንዱ በቆላስይስ ቤተ ክርስቲያን ውስጥ ያለው የሚያባብል ቃል ነው።
እግዚአብሔር ይሄን መንፈስ ይስበረው ካላችሁ አሜን። ስለዚህ እነዚህ ሰዎች ከሚያባብለው ቃል ወጥተው፣ እዚህ ኖቴ ላይ የጻፍኳቸው አሉ፣ ወጥተው ወደ ማን focus እንዲያደርጉ፣ አይናቸውን ወደ ማን እንዲያደርጉ ይፈልጋል? ወደ ክርስቶስ። እንደው እንዴት ደስ እንደሚል ምዕራፍ 2ን ደጋግማችሁ ደጋግማችሁ ብርሽ እንዳለው ብታነቡልኝ በጣም ደስ ይለኛል። ምንድን ነው መፍትሄው? ሰዎቹ በሚያባብል ቃል እንዳይሳሳቱ የመፍትሄ ቃል እዛው ቁጥሮች ውስጥ ያደርጋል። በክርስቶስ ያለውን ስርዓት እምነት አጥብቃችሁ ያዙ፣ በዚህ ደስ ይለኛል ይላል ጳውሎስ። በእርሱ ብቻ ተመላለሱ። ምን ማለቱ ነው? በትምህርቱና በሕይወቱ ኑሩ። በእርሱ ጽኑ፣ በክርስቶስ ላይ ሳይናወጡ እንዲኖሩ ይመክራል። በሃይማኖታችሁ ጽኑ፣ በትክክለኛ ወንጌል ላይ እንዲቆሙ ይመክራል። ምስጋና ይብዛላችሁ። ሰዎቹ ከእግዚአብሔር ጋር ያላቸውን relationship እንዲቀጥሉና focus ኣቸውም አይናቸውም ሕይወታቸውም ምልልሳቸውም ኢየሱስ ላይ እንዲሆን ይመክራል። በተለይ ከቁጥር 4 እስከ 7 ድረስ ጳውሎስ መሰረታዊ አምስት አሁን የነገርኳችሁን ነገሮች ወደ ክርስቶስ አይናቸውንም ሕይወታቸውንም መንፈሳቸውንም እንዲያደርጉ ጳውሎስ ይናገራል። እነዚህን አምስት ነገሮች ኖቴ ላይ አስቀምጫለሁ። በክርስቶስ ያለውን ስርዓት እምነት አጥብቃችሁ ያዙ፣ በእርሱ ተመላለሱ፣ በእርሱ ጽኑ፣ በሃይማኖት ጽኑ፣ ምስጋና ደግሞ ምን ይበላላችሁ? ይብዛላችሁ። ማንም ግን በሚያባብል ቃል እንዳያስታችሁ ተጠንቀቁ። እግዚአብሔር አይኖቻችንን ያብራ። ጮኻችሁ በደንብ አሜን በሉ። ለሚያባብል ቃል ጆሮ የለኝም ካላችሁ አሜን በሉ። እሱ ነው አንዱ፣ በሚያባብል ቃል የሰው ጥበብ ገብቷል። ከቁጥር 8 እስከ 15፣ ከቁጥር 8 እስከ 15፣ በከንቱ መታለል ማንም እንዳይማርካችሁ። ይህንን በቃላችሁ ያዙልኝ። በሚያባብል ቃል ማንም እንዳያስታችሁ። አንድ፣ እንዳያስታችሁ። እሺ፣ ሁለተኛውስ ከቁጥር 8 እስከ በከንቱ መታለል ማንም እንዳይማርካችሁ፣ እንዳይማርካችሁ፣ ምርኮኛ እንዳትሆኑ። አንዴ ለአንዴና ለመጨረሻ ጊዜ ለክርስቶስ ተማርከናል። አንዳችም ሊማርከን አይችልም። ቀኝ እጅ ከፍ ይበላ። ጌታ ይባረክ። ለክርስቶስ ተማርከናል። ዓለም አትማርከንም። የሰው ጥበብ አይማርከንም። የሰው ፍልስፍና አይማርከንም። ዓለም አትማርከንም። ሰይጣን አይማርከንም። አንዴ ለክርስቶስ ለመጨረሻም ተማርከናል። ጳውሎስ የቆላስያስና የሎዶቅያ አማኞችን የሚመክራቸው ይሄንን ነው። በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ሐዋርያው ጳውሎስ የቆሮንቶስ ቤተ ክርስቲያን ጥቃት እየደረሰባት እንደሆነ ያምን ነበር። ምክንያቱም ከኢጳፍራ ሙሉ መረጃ ሰምቷል። በዚያ ያሉ አማኞች በተሳሳቱ ፍልስፍናዎች፣ የትምህርት አስተሳሰቦች፣ የሐሰት አስተማሪዎች ለኢየሱስ ክርስቶስ ካላቸው እውነተኛና ታማኝነት ፈቀቅ ብለው የመማረክና የመጎተት አደጋ ተጋርጦባቸዋል። ከትክክለኛው የክርስቶስ እምነት፣ ከትክክለኛው ከክርስቶስ እውነት ውስጥ በፈላስፋዎቹ፣ በሐሰተኛ አስተማሪዎቹ፣ በሰዎች የጥበብ ቃል ለመማረክ እየተጎተቱ እንዲመጡ አደጋው ወለል ብሎ ተጋርጦባቸው ነበረ። ለተማረኩለት ለክርስቶስ እንዳይኖሩ በሌላ በቅይጥነትና ባዕድ በሆኑ አስተምህሮች ቀስ በቀስ እየተሳቡ ነበረ። By the way፣ መንፈሳዊ ነገር የሚገርማችሁ በጣም ጥንቃቄ የሚያስፈልገው ነው። መቼ እንደምንሳብ መቼ እንደምንወሰድ አናቅም። አንዳንድ ኃጢአቶች normal ሊሆኑ ይችላሉ። እግዚአብሔር ቤት ውስጥ ከብዙ ጊዜ ከመስማታችን የተነሳ ድሮ ያስደነግጡን የነበረ፣ ድሮ በኢየሱስ ስም ያስብሉን የነበሩ ነገሮች ለጆሮአችን ራሱ የለመድናቸው ብዙ ነገሮች አሉ። ለተማረክንለት ጌታ እንዳንኖር ያደረጉን፣ ለሌላ እንድንማረክ፣ ለዛ እንድንማረክ የሚጎትቱ ብዙ አስተሳሰቦች ቀስ በቀስ እግዚአብሔር ቤት ውስጥ እየገቡ እንደሆኑ ላረጋግጥላችሁ ወዳለሁ። በዚህ የመጨረሻ ዘመን የመጨረሻው የመንግስት ወንጌል ሲሰበክ አንድ የፊት መጨማደድና ነውር የሌለባትን ቤተ ክርስቲያን ክርስቶስ ወደ ራሱ ለመውሰድ በተዘጋጀበት ዘመን ፊት የሚያጨማድዱ፣ ነውር የሚያደርጉ፣ ከትክክለኛው የህይወት ማንነት የሚያወጡ ብዙ ልማዶች እኛን ለመማረክ ወደ እግዚአብሔር ቤት እንደገቡ ላረጋግጥላችሁ ወዳለሁ። እኔ ግን ባርኮት አለኝ። ለተማረካችሁለት ለኢየሱስ እንደተማረካችሁ ለዘላለም የምትኖሩበት የጌታ ጸጋ ይብዛላችሁ። እስቲ ለአንተ ተማርኬያለሁ በሉ። ለአንተ ሌላ ማራኪ አይምጣባቸው። ዓለም አትማርከንም፣ ሴጣን አይማርከንም። ከዚህ ወዲህ already እኛ ለኢየሱስ ተማርከናል። ሃሌሉያ! ማርኮናል ጌታ በሞቱ በፍቅሩ። ሃሌሉያ! ፍቅሩ አሸንፎን፣ ሞቱ ለእኛ የሞተ ሞት አሸንፎን፣ እግዚአብሔር ይመስገን። ተዋግቶ አይደለም የማረከን ኢየሱስ፣ ሞቶልን ነው የማረከን። ፍቅር እስከ ጥግ አሳይቶን ነው የማረከን። የዘላለም ሕይወት በመስጠት ርስት በማዘጋጀት ነው የማረከን። አንዴ ለተማረክንለት ጌታ ተማርከን እንኖራለን። ሌላ የሚማርከን ነገር እዚህ ምድር ላይ የለም። ጳውሎስ ምን እያለ ነው? በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ምክንያቱም ሊማርኩ የሚችሉ ነገሮች፣ የሚመስሉ ነገሮች፣ ወደ ህይወት የሚቀየጡ ብዙ ነገሮች እናንተ ላይ እንደ አደጋ ተጋርጠዋል። እኔ መጨረሻ መደምደሚያ የሱ ስለሆነ፣ ስለዚህ እነዚህ ነገሮች በቆላሲያስ ቤተ ክርስቲያን ተጋርጠዋል። ከተጋረጡት ነገሮች አንዱ የሰው ወግ ይባላል። የሰው ወግ ደንብ ይሄ እንድሰሙ ይፈልጋለሁ። ለእግዚአብሔር ቃል ያልሆነ ከሰው አይምሮ ፈልቆ በሰዎች ሕይወት የሚተላለፍ ማለት ነው። ወግ ደግሞ በጣም አስቸጋሪ ነው። የሚገርማችሁ በመጽሐፍ ቅዱሳችን ብዙ የወግ አይነቶች በክርስቶስ ዘመን ተገልጸው ነበረ። ከሙሴ ሕግ ውጪ በሽማግሌዎችና በአባቶች የተጨመሩ ለክርስቶስም ትምህርት ለሐዋርያትም ትምህርት እንቅፋት የነበሩ ወጎች በመጽሐፍ ቅዱሳችን ነበሩ። ለምሳሌ የሽማግሌዎች ወግ ማርቆስ 7:5 ነበሩ። ክርስቶስ ጋር መጥተው ፈሪሳውያን ደቀ መዛሙርቶች የሽማግሌ ወግ አይጠብቁም፣ እጃቸውን ሳይታጠቡ በሉ ይላል። ከእግዚአብሔር ትእዛዝ ውጪ ለነሱ በጣም ትልቅ ነገር ያኔ ወጋቸው ነበረ። አያችሁ፣ ይሄ ወግ በጣም አስቸጋሪ ነበር በኢየሱስ ክርስቶስ ዘመን። የአባቶች ወግ የሚባል ነበር። ሙሴ ከጻፈው ውጭ አባቶች በምድረ በዳ የጨመሩት ወግ በጣም አዲስ ኪዳን ላይ ደምቆ ለክርስቶስም ትምህርት ለሐዋርያትም ትምህርት እንቅፋት የነበረ። ገላትያ 1:14 ላይ ጳውሎስ እኔም እኮ በአባቶች ወግ እኖር ነበር ብሎ ነበር፣ ፈሪሳዊ ስለነበረ። ማርቆስ 7:8 ላይ የሰው ወግ ብሏል ክርስቶስ ኢየሱስ። እናንተ ስለ ሰው ወግ ብላችሁ የእግዚአብሔርን ትእዛዝ ትተላለፋላችሁ ብሏቸዋል። በቆላሲያስ ቤተ ክርስቲያን ውስጥ ይኸው የሰው ወግ የሰው ልማድ ገብቶ ነበረ። የሚገርማችሁ መስህብ ነበረው። በጣም ተቀምሞ በጣም ጥሩ መስሎ የገባ የሰው ወግ የሚባል ከሰው አይምሮ የፈለቀ ነገሮች ነበሩ። እግዚአብሔር ይታደገን። ይሄ ብቻ አይደለም፣ ዓለማዊ እና የመጀመሪያ ትምህርት የሚባል ነበረ። ይሄም ገብቶ ነበር በትንሿ ቆላሲያስ ቤተ ክርስቲያን ውስጥ። ሁለተኛ የገባው እሱ ስለነበረ ዓለማዊና የመጀመሪያ ትምህርት በወንጌል እውነት ላይ ያልተመሰረተ ሰው ሰራሽ ትምህርትና ልምድ። ጳውሎስ በገላትያ 4:9 ላይ ይሄንን ይናገራል። ይሄ ትምህርት በጣም ደካማና የተናቀ ነው ብሎ ገላትያ 4:9 ላይ፣ አሁን ግን እግዚአብሔርን ስታውቁ ይልቁንስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? ይላል። ይሄ ትምህርት የሰው ልጆችን ባሪያ ያደረገ ነበር። አንድ ጥቅስ ልጨምር፣ ገላትያ 4:3 ላይ እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን ይላል። እነዚህ ናቸው survive አድርገው እንደገና ወደ ቆላስይስ ቤተ ክርስቲያን ውስጥ የገቡ። የሰው ወግ፣ የዓለማዊና የመጀመሪያ ትምህርት። ሶስተኛው ፍልስፍና ነበረ። ፍልስፍና፣ ፊሎ ማለት ፍቅር ማለት ነው፣ ያው እንደምታውቁት ማለት ነው። ሶፊ ማለት ደግሞ ጥበብ ማለት ነው። ፍልስፍና ማለት የጥበብ ፍቅር፣ በጥበብ addicted መሆን ማለት ነው። በተለይ የቆሮንቶስ ከተማ በዚህ ባህሏ በጣም ይታወቅ ነበር። Philosophy ማለት የጥበብ ፍቅር ማለት ነው። ጥበብን ማፍቀር፣ ጥበብን መውደድ፣ አዳዲስ ነገሮችን፣ ከአይምሮ የሚቀመሩ ነገሮችን፣ ስርዓተ ዓለማዊ እይታ፣ world view የሚባል ማለት ነው። ይሄ ነበረ በቆላስይስ የነበሩ የሐሰት መምህራን ይሄንን ፍልስፍና ቀመር ሰርተው ከአይሁድ ሐሰተኛ መምህር ጋራ የቆላስይስ ቤተ ክርስቲያን ውስጥ አስገብተው ነበረ። እነዚህ በጣም አደገኛ የሚባሉ የቆላስይስ ቤተ ክርስቲያን ከትክክለኛ መስመር ላይ ወጥታ በቅይጥነት ሕይወት ውስጥ እንድትኖር ያደረጉ የተረባረቡባት ፊቷ ላይ የተደቀነ ነበር። ጳውሎስ ይህንንም ለማምለጥ ከፈለጋችሁ ወደ ክርስቶስ ዞር በሉ የሚል አስተምሮ አለው። የእግዚአብሔር ሙላት በክርስቶስ ውስጥ እንዳለ ሌላ ፍልስፍና፣ ሌላ ጥበብ፣ ሌላ እውቀት አያስፈልጋችሁም። በክርስቶስ እናንተ እሱን ተሞልታችሁታል። አሜን። እሱ ብቻ አይደለም፣ እናንተ በስጋ ያልሆነ በመንፈሱ ተገርዛችኋል። ሌላ ነገር አትጨምሩ። ሌላስ? በጥምቀት ከእርሱ ጋር ምን ብላችኋል? ተነስታችኋል። ሌላ ነገር አትፈልጉ። ሕይወትን ሰጥቷችኋል። እግዚአብሔር ይመስገን። በደላችሁን ይቅር ብሏችኋል። በአዋጅ የተነገረውን የዕዳ ጽሕፈት በመስቀሉ ጠርቆ ከመንገድ አስወግዶላችኋል። እግዚአብሔር ይመስገን። ከአለቆች ከስልጣናት በላይ ድል ነስቶ ድል የነሳ ጌታ ለእናንተ ድል ነሽነት ሰጥቷችኋል። ሃሌሉያ። እነዚህ ኖቴ ላይ ያረኳቸውን ወደ ክርስቶስ ዞር ያደረገባትን ሀሳብ እንድታዩ ፈልጋለሁ። ቁጥር 16 የመጨረሻው 23 ማንም አይፍረድባችሁ ነው። ይሄ መቼስ ማንም አይፍረድባችሁ በቀጥታ የብሉይ ኪዳን ስርዓቶች ናቸው። ያው ቅድም እንደነገርኳችሁ እነሱን ብዙ ማብራራት የሚያስፈልገኝ አይመስለኝም። መብል አለ፣ መጠጥ አለ፣ በዓል አለ፣ የወር መባቻ አለ፣ ሰንበት አለ። እነዚህ ሁሉ የአይሁድ አስተማሪዎች ጌታን ተቀበሉ፣ ግን መብሉንም መጠጡንም በዓሉንም የወር መባቻውንም ሰንበቱንም ምን አድርጉ? አክብሩ። በጣም አስቸጋሪው ይሄ ነው። እሱ ብቻ አይደለም፣ የውሸት ትህትና። እሱ ብቻ አይደለም፣ የመላእክት አምልኮ። በተለይ የ Gnosticism አስተሳሰብ እነዚህ ቅዱሳን መናፍስቶች ከሰው በላይ ያሉ ሁሉ ወደ እግዚአብሔር ሊያቀርቡን ይችላሉ የሚል አስተሳሰብ ነበረባቸው። አትንካ፣ አትቅመስ፣ አትያዝ፣ የስጋ ማጎሳቆያ፣ መንፈሳዊ መስሎ መታየት፣ ስጋን ያለ ልክ በመጨቆን እንዲኖሩ፣ እነዚህን ሁሉ የብሉይ ኪዳን ስርዓቶች በትክክለኛው የክርስትና ሕይወት ፕሮግራማቸው ላይ ጫኑባቸው። መላእክትን ማምለክ፣ ስጋን ያለ ልክ መጨቆን፣ በጣም መንፈሳዊ ሆኖ ከሌላው ተለይቶ መታየት፣ እነዚህን ሁሉ አስቡት። ፍልስፍናው፣ ጥበቡ፣ የሰው ወጉ ደግሞ በመደረግ የሚያልፉ ጥላ የሆኑ ክርስቶስ እስከሚመጣ ድረስ ብቻ የኖሩ፣ አካሉ ክርስቶስ ሲመጣ ከመንገድ ዞር ያሉ እነዚህ ነገሮች ሁሉ ቆላስይስ ቤተ ክርስቲያን ላይ ተጭነው ነበር። ይሄ ውጤቱ ምን ሆነ ካላችሁ በጣም አደገኛነቱ ብዙ ጊዜ የምናገራት ጥቅስ አለ። ጌታ በብሉይ ኪዳን ከአታላይቱ እስራኤል ይልቅ ከዳተኛ ማን ነው? ከከዳተኛይቱ ይሁዳ ይልቅ አታላይቱ እስራኤል ጸደቀች ይላል። ለምን? እስራኤል አንደኛዋን ነው የካደችው። በኢዮርብዓም በዳንና በቤቴል ጣዖት ቆመላቸው፣ ወደ ይሁዳ ሄዱ።
አምልኳቸውን የሚፈጽሙት እዛ ነበር። የለየለን ነበር የሰሜኑ። የደቡብ ውስጥ ቤተ መቅደስ አለ፣ ስርዓቱ አለ፣ ሁሉ ነገር አለ። ግን ደግሞ ይሁዳ እዛ ሆና ትከዳ ነበር። ስለዚህ አስመስላ ነበር የምትኖረው። አንዴ ወደ ቤተ መቅደስ፣ አንዴ ወደ በዓልና አስታሮት። አያችሁ፣ ቅይጥነት የሚጎዳው ይሄ ነው። አንዴ እግዚአብሔር ወይ እግዚአብሔር አይባል፣ ጴንጤ ነው እንዴ ነው እንዴ ነው አይደለም እንዴ ይላል። ለምን እንዳይባል የሚሰራው ደግሞ ጴንጤ ነው እንዳይባል በኢየሱስ ስም ይላል፣ church ሄዳለሁ ይላል። አያችሁ፣ ግራ የገባው ነው። በጣም ቅይጥነት የመጨረሻው መጥፎ ነገር ነው። የቆላስይስ ቤተ ክርስቲያን ትልቅ ችግር ይሄ ነበረ። በነበራት እውነት ላይ ብዙ ፕሮግራሞች ተጭኖባት ነበረ። ይህን ብዬ የመጀመሪያውን ክፍለ ዘመን የቆላስያስን ቤተ ክርስቲያን ቅይጥነት ተናግሬ ብሄድ ትምህርቴ ሙሉ አይሆንም። በእኛ ዘመን ምን ተቀየጠ? ምን ቅይጥነት normal ሆኗል? እሷን ተናግሬ እጸልያለሁ። 3 ደቂቃ አለችን፣ ጨርሳታለሁ። በእኛ ዘመን በቅርብ ጊዜ ሽታው የመጣ ይሄን ነው፣ በደንብ እንድሰሙኝ የምፈልገው። ሽታው የመጣው የአምልኮ ቅይጥነት አሁን እየመጣ መጥቷል። በትክክለኛው የክርስቶስ እውነትና ማንነት ላይ ሰዎች ዘመን አመጣሽ ነገሮች እየቀየጡበት ነው። ብዙ አማኞች አባብለው ሲቀየጡበት አይቻለሁ። ቀኝ እጆቻችሁን ከፍ አድርጉ። በክርስቶስ ወይንም በአምልኮተ እግዚአብሔር ላይ የቀየጠ አውሬ የተወጋ ይሁን። ይሄ ያበሳጫችሁ ያበሳጫችሁ፣ ይሄ ካላበሳጫችሁ እውነት ልክ አይደለም። ክርስቶስን ይዘው እዚህ ይዘምራሉ፣ እዛ ሌላ ነገር ያደርጋሉ። ክርስቶስን ይዘው ሌላ ነገር ይቀይጣሉ። ሳይጨመርበት ኢየሱስ ለብቻውን፣ ሳይቀየጥበት ኢየሱስ ለብቻውን፣ እሱ ብቻ በእውነትና በመንፈስ ለዘላለም በእኛ ዘመን፣ በእኛ ሕይወት፣ በእኛ ዘር ይመለካል። አዝናለሁ። ኃያላን ትጥቃቸውን ሲፈቱ ስላየው አዝናለሁ፣ አዝናለሁ። ከጥቂት ጊዜ ከነዚህ ጥቂት ዓመታት ኢየሱስ ጌታ ነው እያሉ ሌላ ነገር ለመጨመር በምንም ይሁን በምንም ማለት ነው። በምንም ይሁን በምንም ስሙኝ እናንተ የእግዚአብሔር ሰዎች፣ ደግሞ በተለያየ የ social media የምትሰሙኝ ሰዎች፣ ኢየሱስ የሚለው ሕይወት፣ ኢየሱስ የሚባለው እውነት ዘመን ሲቀየር የማይቀያየር፣ ሃሌሉያ። ነገስታት ሊቀያየሩ ይችላሉ። ፖለቲካ ዓለም ሊቀያየር ይችላል። ሲቹዌሽኖች ሊቀያየሩ ይችላሉ። ወንጌል አይቀየርም። ወንጌል አይሸቀጥም። ወንጌል አይደበልለትም። ኢየሱስ ለብቻውን ጌታ ነው። አታምልክ፣ አትቀየጥ፣ እምቢ በል፣ ልክ አይደለም፣ እንዴት ይሆናል? ከጥቂት ጊዜ በኋላ ብዙ አማኞች ተቀይጠዋል። I am sorry። አምልኮተ ቅይጥነት፣ ማስመሰል፣ ማባበል፣ ማገናኘት እንደምንም ጥቅሱን እሺ ብዙ አልበል። ሁለተኛው ቅይጥነት የስነ ምግባር ቅይጥነት። እነዚህ ቅይጥነቶች አደገኛ ቅይጥነቶች ናቸው። ዝሙት እንደ ቀላል መቆጠሩ፣ ሰዎች የዝሙት ህይወት ህይወታቸው ላይ ተቀይጦ መኖርም ማገልገልም መቻላቸው፣ አቅም ማግኘታቸው፣ ቅር አለመሰኘታቸው፣ ያለመጸጸታቸው ችግር እንደ normal ሲቆጠር የስነ ምግባር ቅይጥነት፣ ፍቺ፣ ዳግም ጋብቻ፣ ስርቆት፣ ሙስና፣ ማታለል፣ ማጭበርበር እንደ normal ሲቆጠሩ፣ ሰዎች በዚህ ህይወት እግዚአብሔር ቤት ውስጥ መጥቶ መዘመርም ማገልገልም ሲችሉ ተቀይጠናል። ለምንድን ነው ተቀይጠናል የምንለው? እነዚህ ሁሉ በአካል አስደረጉም አማኞችን። እነዚህ ከእግዚአብሔር ቤት እኮ ድሮ የሚያስወጡ ነበር። አሁን ግን እያሉ መኖር ቻልን። አያችሁ፣ መኖር መቻላችን እኮ ነው። ባልተለወጠ ባህሪ እግዚአብሔር ቤት ውስጥ መኖር፣ በሐሜት፣ በወሬ፣ በምቀኝነት፣ በአድመኝነት መኖር፣ የስነ ምግባር ቅይጥነት፣ ውጭውና ውስጡ አንድ አይነት መሆን፣ ማስመሰል፣ ሽንገላ፣ የጸጋ ስጦታዎች፣ spiritual witchcraft፣ የጥንቆላ ይዘት ያላቸው፣ ከእግዚአብሔር ያልሰሙ እግዚአብሔርን ከትክክለኛ ነገር የሚነቅሉ በጣም በርካታ ነገሮች ተቀይጠዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለቆላስያስ አማኞች ከቅይጥነት ሕይወት ነፃ እንዲወጡ ሐዋርያው ጳውሎስ በመልእክቱ ደርሶላቸዋል። አሁንም ለእኛ እግዚአብሔር ስለደረሰልን በዘመኑ ይህን ትምህርት አምጥተዋል። ከተቀየጠው ማንኛውም እውነት ያልሆኑ ነገሮች እግዚአብሔር ይፍታል። እግዚአብሔር ይገላግለን።